በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ የጠበቀን አምላካችን ስሙ የተመሰገነ ይሁን። ባለፈው የማቴዎስ ወንጌል ምዕራፍ 16 የመጨረሻውን ክፍል አይተን ነበር የቆምነው። ዛሬ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ነው የምናየው። እግዚአብሔር አምላካችን ማስተዋሉን ያድለን። እንግዲህ በዚህ ክፍል ላይ ባለፈው ጊዜ እንዳየነው ጌታችን ቂሳርያ ገብቶ ለሐዋርያት ጥያቄዎችን አንስቶ የተወሰኑት ሳስተው የተወሰኑት መልሰው ከዚያም በኋላ ሌሎች ትንቢቶችንም ጭምር ነግሯቸው ነበርና ይህን ነገር በሚገባ ስላልተረዱት ይደነጋገሩ ስለነበር ጉዳዩን በሚገባ እንዲረዱት ተግባራዊ ትምህርት ለማሳየት ወደ ደብረ ታቦር ተራራ ይዟቸው ወጥቷል። መጽሐፍ ቅዱስ ደብረ ታቦር በሚል አይገልጸውም። ማቴዎስ ምዕራፍ 17፣ ማርቆስ 9 ላይ፣ ሉቃስ 9 ላይ አለ። ነገር ግን ወደ ረጅም ተራራ ይዟቸው ወጣ በሚል ነው ሶስቱም ወንጌላውያን የሚጠቅሱት እንጂ ደብረ ታቦር የሚል አላስቀምጥበትም። ነገር ግን ተራራው ደብረ ታቦር መሆኑ ስለሚታወቅ በትውፊት ኋላ ሐዋርያት በሲኖዶስ በመጽሐፍ ሲኖዶስ ላይ የሀገራችን ሊቅ ቅዱስ ያሬድን ተራራው ደብረ ታቦር እንደሆነ ገልጸውልናል ማለት ነው። ይሄ ከትውፊት ያገኙት ነው። እዚህ ላይ የምናገኘው ግን ከ6 ቀን በኋላ ጌታችን ኢየሱስ ጴጥሮስን ያዕቆብና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው ይላል። የመጀመሪያው ዋናው ምክንያት ደብረ ታቦር ይዞባቸው የሄደው ዋና ምክንያት ከሌላው አስቀድሞ ሐዋርያትን ለማሳመን ነው። ባለፈው ጊዜ የሰው ልጅ ማን ይሉኛል የሚል ጥያቄ ሲጠይቅ ሙሴ፣ ኤልያስ፣ እንደዚህ ኢያሱ፣ ኤርምያስ፣ ኢሳይያስ ከነቢያት አንዱ ነው ይሉሃል የሚሉ ስለነበሩ ይህን ማለታቸው ሕዝቡ ይሉሃል አሉ እንጂ እነሱም ሐሳብ ጭምር ስለሆነ ይህንን ከልቡናቸው ለማስወጣትና ከነቢያት አንዱ ሳይሆን የነቢያት ጌታ የነቢያት አምላክ ሙሴ ኤልያስ ሳይሆን አምላከ ሙሴ አምላከ ኤልያስ መሆኑን ለማስረዳት ነው ወደዛ ይዟቸው የሄደው። እንደገና ደግሞ ቅዱስ ጴጥሮስ እሞታለሁ እሰቀላለሁ ሲለው አይሁንብህ እያለ እየተከላከለ ስለነበረ ከዚያ በኋላ በደብረ ታቦር አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ የሚላችሁን ሁሉ ስሙት ብሎ የሚናገር ስለሆነ የሚላችሁን ሁሉ ስሙት እንጂ አይሁንብህ አትበሉት የሚለውን ከአብ እንዲሰሙ ሐዋርያት ይህንን እንዲሰሙና እንዲያስተካክሉ እንደገና ደግሞ እኔ በመንግስቴ ስመጣ ክብሬን እስኪያዩ ድረስ የማይሞቱ አሉ ብሎ ነበርና ያ ጊዜ እንደደረሰ ለማሳየት ክብሩን ለማሳየትና ለነዚህ ነገሮች ነው ደብረ ታቦር ይዟቸው የወጣው። በዋናነት ያው በልበ ሐዋርያት ያለውን ጥርጥር ይጠራጠሩ ስለነበር ይህን ጥርጥራቸውን ከልቡናቸው ለማስወገድ ወደ ደብረ ታቦር ተራራ ይዟቸው ወጥቷል። ይህን አገላለጽ ወንጌላውያኑ በተለያየ መንገድ ገልጸውታል። ቅዱስ ማቴዎስ ከ6 ቀን በኋላ፣ ሉቃስ በስምንተኛው ቀን፣ ዋመሰዱስ ብሎ ማርቆስ ገልጿል። እና እነዚህ መሰረታቸው ጌታችን እኔን ማን ይሉኛል ብሎ የጠየቀበት ቀን ነው። ከዚያ ጀምረው ቆጥረው ነው በስምንተኛው ቀን፣ በስድስተኛው ቀን፣ ከ6 ቀን በኋላ የሚሉ ቃላት የተጠቀሙት መሰረት ያደረጉት ያንን ቂሳሪያ የተጠያየቁበትን ቀን ነው። ቂሳሪያ የተጠያየቁት እሁድ ቀን ነው። ነሐሴ 7 ቀን እሁድ ቀን ነው ቂሳሪያ ገብተው የተጠያየቁት። ከነሐሴ 7 ቀን ጀምሮ ያለውን ቆጥሮ አቆጣጠሩ የተለያየ መንገድ የገለጹበት እንግዲህ ደብረ ታቦር የወጡበት ቀን አለ። ከደብረ ታቦር ደግሞ የተመለሱበት ጊዜ አለ እና የተጠየቁበት ቀን አለ። 8 ባሉ ጊዜ ጌታችን ብርሃነ መለኮትን የገለጸበትንም ጥያቄ የጠየቀበትንም ቀን አስገብተው ሲቆጥሩ 8 ቀን ይሆናል። በስምንተኛው ቀን ሉቃስ በስምንተኛው ቀን ያለው ለዛ ነው። ነገር ግን ያን ጥያቄ ያነሳበትን ቀኑን ትተው ወደፊት ያሉት ሲቆጥሯቸው 7 ይሆናሉ። ደብረ ታቦር ብርሃነ መለኮቱን የገለጸበትንም ጥያቄ የጠየቀበትንም ትቶ መሀል ላይ ያሉትን ቀኖች ሲቆጥሯቸው 6 ይሆናሉ። እና በዚህ መንገድ ስለዚህ የቀኖቹ አቆጣጠር እነዚህን መሰረት ያደረገ ነው። ጥያቄ የጠየቀበትን ቀንና ብርሃነ መለኮቱን የገለጸበትን ስንጨምርበት 8፣ ከነሱ አንዱን ስንቀንስ 7፣ ሁለቱንም ስናወጣቸው 6 ስለሚሆን በተለያዩ ወንጌሎች የተገለጸው የቁጥር ልዩነት ይሄ ነው እንጂ የሐሳብ የምስጢር ልዩነት የለም። በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ የሐሳብ ግጭት የለም። የሚኖረው ለኛ የተጋጨ የመምሰል የኛ የመረዳት አቅም ማነስ እና እነዚህ የፈጠሩት ናቸው እንጂ በመጽሐፍ ቅዱስ የሚጋጭ ሐሳብ የለም። የኢትዮጵያ ቤተክርስቲያን ሊቃውንት የቀኖቹን የመካከለኛ ቀን ይሄን ቀን የመረጠበትን ሲተረጉሙ ጌታችን ቂሳሪያ ገብቶ ጥያቄ ከጠየቀበት ጊዜ በኋላ በጣም ሳያቀርብ በጣም ሳያርቅ መካከለኛ ቀን ሽቶ ነው በዚህ ቀን ያደረገው። ዝቅ ካለ አይ ትናንት ባለፈው ጊዜ ጥያቄ ጠይቀን ስላልመለስን ለዚያ ነው ማለት ነው ብለው ቶሎ እንዳይጠራጠሩ፣ ደግሞ ከዘገየ በጣም ነገሩን ረስተውት ምስጢሩን ሳይረዱት እንዳይቀሩ መካከለኛ ቀን ፈልጎ እንዳደረገው ገልጸዋል። እንግዲህ ብዙ ምስጢር አለው የደብረ ታቦር ነገር። ሶስቱን ሐዋርያት ጴጥሮስን፣ ያዕቆብና ዮሐንስን ይዞ የወጣበት ዋና ምክንያት እነዚህ ለፍቅሩ የሚሳሱ ናቸው። ለፍቅሩ በጣም የሚወዱት ናቸው። ቅዱስ ጴጥሮስ አይሁንብህ ሐሰለከ እሞታለሁ እሰቀላለሁ ሲል ጌታ ሆይ ኧረ አይሁንብህ ያለው እንዳይሞትበት ብሎ ነው፣ ለፍቅሩ ሳስቶ ነው። ዮሐንስና ያዕቆብም አንዳችን በቀኝ አንዳችን በግራ እንሰቀል፣ እኔ የምጠጣውን ጽዋ ትጠጣላችሁ ሲላቸው አዎን እንጠጣለን ማለታቸው አብረው ለመሞት ቆርጠው ነውና ይሄ ቆራጥነታቸው ሌላም እሱ የሚያውቀው እኛ የማናውቀው እንዲመረጡ ያደረጋቸው። እግዚአብሔር ሰውን የሚመርጥበት እንደ ሰው በዘር በጎሳ አያዳላም እግዚአብሔር። ነገር ግን ለዚያ ምስጢር ይበቃሉ የተባሉት ወይም ለዛ ምስጢር በቅተው ያገኛቸውን ይመርጣል እግዚአብሔር። አሮንን ለክህነት ሙሴን ለመስፍና የመረጠበት ጥበቡ እንዳልታወቀ ሁሉ እንደዚያ እኛ በማናውቀው ጥበብ ምስጢር 12ቱን ሐዋርያት እንዲወክሉ ወይም ከታች የቀሩትን ስምንቱን እንዲወክሉ እሱ ሶስቱን ይዟቸው ወጥቷል ማለት ነው። እንዲህ ያደረገበት ዋና ምክንያት ምንድን ነው? መላውን ይዟቸው ከወጣ ይሁዳም አብሮ የማይገባው ይሁዳ ብርሃነ መለኮት ሊያይ ነው። ትንቢት ተነግሮበታል። የአተትው ወለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ ኃጢአተኛ ሰው እግዚአብሔርን ክብር እንዳያይ ያርቁታል ተብሎ ትንቢት ተነግሮበት ነበረ። ስለዚህ ያ እንዲፈጸም ይሁዳ ደብረ ታቦር መውጣት የለበትም። ስለዚህ ይሁዳን ደግሞ ብቻውን ትቶት እንዳይወጣና 11ዱን ይዞ እንዳይወጣ ኋላ ይሁዳ ጌታን ሲሸጥ ሲያሰቅል እኔ እኮ ክርስቶስን ለሞት ያበቃሁት ከብርሃነ መለኮቱ ለይቶኝ ነው፣ ደብረ ታቦር ይዞ ባይወጣ ነው የሚል ምክንያት እንዳያመጣ ሶስቱን ብቻ ሐዋርያትን የሚወክሉ ሶስቱን ይዞ ወጥቶ ስምንቱን ከሐዋርያት ጋር ከይሁዳ ጋር በእግረ ገደል ትቷቸው ሄደ። ነገር ግን ለሶስቱ ሐዋርያት ለጴጥሮስ፣ ለያዕቆብ፣ ለዮሐንስ በደብረ ታቦር የታየው ምስጢር ከተራራው እግር ስር ለቀሩ ለስምንቱም ሐዋርያት ተገልጾላቸዋል። ይሄ በኦሪቱም የተለመደ ምስጢር ነው። ሙሴ 70 ሊቃናትን ሲመርጥ 70 የተማሩ ሰዎች ምረጥ ከእያንዳንዱ ሰው ብሎት ሲመርጥ ሁለት ሰዎች ተረፉበት፣ 72 ሆኑ። 70ውን ይዞ ወጣ። 70ውን ይዞ ወጥቶ በደብረ ሲና ጸሎት አድርሶ ምስጢር ሲገለጽላቸው ሁለቱ በከተማ ነበሩ፣ ኤልዳድና ሙዳድ የሚባሉ። እነዚህ ሰዎች በከተማ እያሉ ለሰባው በተራራ የተገለጸው ምስጢር በከተማ ተገለጸላቸው። እንደውም አንዳንድ ሰዎች መጥተው እኒህ ሰዎች በከተማ ትንቢት ይናገራሉ እንከልክላቸው ብለው ሙሴን ነገሩ። ተዋቸው፣ ግድ የለም እግዚአብሔር ቢገልጽላቸው አይደለም የሚናገሩ ብሎ ከሰባው ደምሯቸዋልና ልክ እንደዛ በደብረ ታቦር ለሶስቱ ሐዋርያት የተገለጸው ምስጢር በእግረ ደብር ላሉ ለስምንቱ ሐዋርያት ተገልጾላቸዋል። ነገር ግን ይሁዳ ብቻዬን ቀረው እንዳይል ስምንቱ አብረውት ቀርተዋል ማለት ነው። እንግዲህ በተራራ ያደረገበት ዋና ምስጢር ምንድን ነው ሲባል አንደኛ ያው ተራራ እስካሁንም ስናየው እንደመጣ ነው፣ ከፍ ያለ ነው፣ ልዑል ነው። ልዑል መለኮቱ ሊያሳያቸው ብርሃነ መለኮቱ ሊያሳያቸው ስለሆነ ከፍ ያለ ምስጢር ሊገልጽላቸው እንደሆነ ለማስረዳት ልዑለ ባህሪ አምላክ መሆኑን የሚገለጽላቸው ምስጢር ልዕልት እንደሆነች ምስጢሪቱን ለመግለጽ ወደ ተራራ ይዟቸው ወጥቷል። በሌላ መንገድ ተራራ የቤተ ክርስቲያን ምሳሌ፣ የወንጌል ምሳሌ፣ የመንግስተ ሰማያት ምሳሌ ናት። ተራራ ሲወጧት ታደክማለች።
ከወጡት በኋላ ግን ጫፉ ላይ ሆኖ በቀኝ በግራ በፊት በኋላ ያለውን በሰሜን በደቡብ በምስራቅ በምዕራብ ያለውን ሲመለከቱ ደስ ያሰኛል። አየሩም ደስ ያሰኛል፣ ነፋሻ ይሆናል ተራራ። ሲወጡበት ግን ያደክማል። ወንጌል ሲማሯት ታደክማለች። ኋላ ግን ጽድቅና ኃጢአቱን ክፉና በጎውን ለይታ ስታሳይ፣ መንግሥተ ሰማያት የሚያስገባውን ገሃነም የሚያወርደውን ለይታ ስታሳይ ደግሞ ደስ ታሰኛለች። እና የወንጌል ምሳሌ ስለሆነች መንግሥተ ሰማያትም በተራራ የተመሰለችበት ዋናው ምስጢር ተራራ ያው ሲወጡበት ቅድም እንዳልነው እንደሚያደክም ሁሉ መንግሥተ ሰማያት እስከሚገቡባት ድረስ ብዙ መከራ አለ። በዚህ ዓለም ሲሰጡ፣ ሲመጸውቱ፣ መከራ ሲቀበሉ፣ ሲጾሙ፣ ሲጸልዩ፣ ሲሰግዱ፣ ሲመንኑ፣ ሰማዕትነት ሲቀበሉ በብዙ መከራ እንገባባታለን። ሐዋርያው ቅዱስ ጳውሎስ እስመ በብዙ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር፣ የእግዚአብሔር መንግሥት በብዙ መከራ በብዙ ስቃይ እንገባባት ዘንድ አለን ብሎ እንደገለጸልን በመከራ የምትወረስ መንግስት ናት። ተራራ ከወጡበት በኋላ ደስ እንደሚያሰኝ መንግሥተ ሰማያት በዚህ ዓለም እንደምታደክመው አይደለም። ከገቡባት በኋላ ድካም፣ ሕማም፣ ረሃብ፣ ደዌ፣ ማጣት፣ መራብ፣ ብርድ፣ ሙቀት የሚባል ነገር ሳይኖርባት በፍጹም ደስታ የምታኖር ዓለም ናትና ተራራ የመንግሥተ ሰማያት ምሳሌ ስለሆነች ወደ ተራራ ይዟቸው ወጥቷል። በዋናነት ተራራው ደብረ ታቦር ላይ ማድረጉ ብዙ ምስጢር አለው። የመጀመሪያው ትንቢት ስለተነገረ በብዙ መንገድ ትንቢት ተነግሯል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ አርሞንኤም ታቦር በአንተ ስም በአንተ ክብር በአንተ መለኮታዊ ብርሃን ደስ ይላቸዋል ብሎ ትንቢት ስለተነገረ ይህን ትንቢት ለመፈጸም፣ ከዚህ ቀደም ደግሞ በዛ ቦታ ላይ የተሰራ ስራ ስለነበረ ከዚያው አያይዞ ለመስራት በዘመነ መሳፍንት ሲሳራ የሚባል ሰው በእስራኤል ላይ ተነስቶ እስራኤልን መከራ ሲያጸናባቸው ነቢይቱ ዲቦራና ባርቅ የተባለው ሰው የእስራኤል መስፍኑ ባርቅ ይህን ሲሳራን በዚያ በደብረ ታቦር ድል ነስተውት ነበረ። እስራኤልን ሲገዳደር በእስራኤል ላይ መከራ ለማጽናት ሲሞክር ባርቅ ከነቢይቱ ከዲቦራ ጋር እየተመካከረ ተከታትለው ሄደው ደብረ ታቦር ላይ ሲሳራን የእስራኤልን ጠላት ሲሳራን ድል የነሱበት ተራራ ነው ደብረ ታቦር። ልክ ክርስቶስም የሐዋርያትን ጠላት ሰይጣንን ወይም በልበ ሐዋርያት ያለ ሰይጣንን ለማሸነፍ ነው። ሲሳራ በተሸነፈበት የሲሳራ ምሳሌ የሆነው ሰይጣን የሚሸነፍ ስለሆነ ደብረ ታቦር ማድረጉ ከነዚህ አንጻር ነው። ከዚያ በኋላ ወደ ተራራው ይዟቸው ከወጣ በኋላ ወተወለጠ አርአያሁ በቅድሜሆሙ፣ በመካከላቸው ፊቱ ተለወጠ፣ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ ይላል። እዚህ ላይ ተለወጠ ማለት ካልነበረ ነገር ወደ ሌላ ነገር ተለወጠ ማለት አይደለም። ከነበረ ወደ አልነበረ ነገር፣ ብርሃን የሌለው ሆኖ ሌላ አዲስ ብርሃን አመጣ ማለት አይደለም። ሐዋርያት አያዩት የነበረውን ለሰው አይገለጽ የነበረውን የባህሪውን መለኮታዊ ብርሃን ገለጸው ማለት ነው። ያው የራሱን ብርሃን ነው የገለጸው። ነገር ግን ይህንን ብርሃን ሐዋርያት አይተው ስለማያውቁ ኤልያስ ነው፣ ሙሴ ነው፣ ኢያሱ ነው፣ ነቢይ ነው የሚል ስለነበረባቸው ኤልያስ፣ ሙሴ ወይም ነቢይ እንዳልሆነ ለማስረዳት የራሱን የባህሪ ብርሃኑን ከባህሪው በተወሰነ እነሱ በሚያዩት መጠን፣ ፍጹም መለኮታዊ ብርሃኑን ማንም ሰው ሊያዩ አይችልም። ማንም ሰው ሊያዩ አይችልም። ነገር ግን ሐዋርያት ማየት በሚችሉት መጠን እንደው ሊቃውንቱ አዳም በገነት ሳለ የነበረውን ብርሃን ያህል ነው ክርስቶስ በደብረ ታቦር የተገለጸበት ብርሃን። አዳም በገነት ሳለ ከፈጣሪው ሳይጣላ ለብሶት የነበረውን ብርሃን መጠን ብቻ ነው ያሳያቸው እንጂ ከዛ በላይ ከወጣ ሊያዩት ሁሉ አይችሉም። እና ብሩህ ሆነ፣ ልብሱ እንደ በረዶ ነጭ ሆነ። ዘይክል መሀፒል አጻዕድዮቶ በምድር፣ ምድራዊ አጣቢ ባለሳሙና አጥቦ አጥቦ እንደዛ ሊያጸዳ አይችልም። ያን ጊዜ የክርስቶስ ልብስ እንደነጻው አድርጎ ሊያጥብ የሚችል ምድራዊ ማጠቢያ አይገኝም ብለው ገልጸውታል እነ ቅዱስ ያሬድ ሁሉና ብሩህ ሆነ። እጅግ በጣም ተደናገጡ፣ ሐዋርያት ተደናገጡ። እሱ ግን ሊያሳያቸው የፈለገው ከነቢያት ከፍጡራን የተለየ መሆኑን፣ ብርሃን የባህሪ ገንዘቡ መሆኑን፣ የባህሪ አምላክ መሆኑን በጥቂቱ በሚችሉት ለማስረዳት ነው። ከዛ በኋላ ወዲያው ሙሴና ኤልያስ እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ሙሴና ኤልያስ ወዲያው እየተነጋገሩ ታዩአቸው። እነሱ ሙሴ ነህ ኤልያስ ነህ የሚል አለ ብለው ስለነበር መርጦ ከነቢያት ሙሴና ኤልያስን አመጣቸው። ይህንን የሐዋርያትን ጥርጥር ለማስወገድ። እነዚህ ሐዋርያት ሌላው ሕዝብ ቀስ ብሎ ይማራል፣ ሐዋርያት ግን መምህራን ናቸው። ለነገ መምህርነት የሚታሰብ ሰው የሚያስተምረውን ነገር በሚገባ በተግባር መረዳት አለበት እንጂ እንዲያው ነካክቶ ሳይረዱ ማስረዳት ሳያውቁ ማሳወቅ ከባድ ስለሆነ ለነገ መምህርነት የሚወጡ ስለሆኑ እኔ እኮ ኤልያስ አይደለሁም፣ እኔ እኮ ሙሴ አይደለሁም ምናምን ከማለት ይልቅ ራሱን ሙሴን ከመቃብር ወይም ከአጸደ ነፍስ ኤልያስን ከብሔረ ሕያዋን አምጥቶ በመካከላቸው አቁሞ ከጌታቸው ጋር ሲነጋገሩ ሰምተዋቸዋል። እንደው እኔን አንተን የኔን የሙሴን ጌታ አንተን ጌታ ሙሴ የሚል ማን ነው? የሙሴ ጌታ ይበሉ እንጂ እያለ ሙሴ ክርስቶስን ሙሴ ማለት ስህተት እንደሆነ እየመሰከረ፣ ኤልያስም የኔን የኤልያስን አምላክ አንተን ኤልያስ የሚልህ ማን ነው? ምን አገናኝቶን? አንተ ፈጣሪ እኔ ፍጡር፣ አንተ ጌታ እኔ አንተ ባሪያ፣ የኤልያስ ጌታ የኤልያስ ፈጣሪ የኤልያስ አምላክ ይበሉህ እንጂ ለምን ኤልያስ ይሉሃል? እያሉ ሙሴና ኤልያስ ክርስቶስ ከነቢያት አንዱ እንዳልሆነ ይልቁንም ጌታቸው ፈጣሪያቸው እንደሆነ እየመሰከሩ ለሐዋርያት ታዩአቸው። ይህ ሁሉ የተደረገ ለሐዋርያት ጥቅም ነው። ሐዋርያት ከዚያ ጥርጥር እንዲወጡ ከዚያ ጥርጥር እንዲድኑ እና ክርስቶስ እግዚአ ኤልያስ እግዚአ ሙሴ እንጂ ከኤልያስ ወይም ከሙሴ አንዱ እንዳልሆነ በሚገባ ለማስረዳት የተነገረ ነገር ነው። ይህን ያደረገበት በጣም ብዙ ምስጢር አለው። ብዙ ምስጢር አለው። የመጀመሪያው ሶስት ሐዋርያት ይዞ ወጥቷል። ሁለት ደግሞ ነቢያት አመጣ። ሶስቱ ሐዋርያት የዘመነ ሐዲስ ሰዎች ናቸው። ሁለቱ ነቢያት ደግሞ የዘመነ ብሉይ ሰዎች ናቸው። ወደፊት ስለ መንግስተ ሰማያት ትምህርት ሲሰጥ አንዳንዶች አይ መንግስተ ሰማያትን የቀደሙ ሰዎች ነቢያት ናቸው እንጂ ሐዋርያት አይወርሷትም እንዳይሉ፣ ያው ደብረ ታቦር የመንግስተ ሰማያት ምሳሌ ናት ብለናልና ሁለቱም መገኘታቸው የዘመነ ብሉይም የዘመነ ሐዲስም ነቢያትም ሐዋርያትም በነቢያት ትምህርት ያመኑ በሐዋርያት ትምህርት ያመኑም እንደሚወርሷት ለማጠየቅ ከዘመነ ብሉይ ሰዎችም ከዘመነ ሐዲስ ሰዎችም ይዞ የወጣው መንግስተ ሰማያት በጋራ የምትወረስ እንጂ የዚህ ዘመን ሰው የዛ ዘመን ሰው የዚህ ሕግ ሰው የዚያ ሕግ ሰው ተብሎ የማይለይባት መሆኗን ለማስረዳት፣ ከዚያም አልፎ ደግሞ ሙሴ አግብቶ የኖረ ነው፣ ልጆች ወልዷል፣ ከሰብአ ዓለም የሚቆጠር ነው። ኤልያስ ደግሞ ንጹሕ ድንግል መናኝ ነው። ስለዚህ ኋላ የሚነሱ ሰዎች አንዱን ጽንፍ እንዳይዙ፣ ይሄ አሁንም ድረስ አልፎ አልፎ አንዳንድ ሰዎች ላይ ይታያል። ለምናኔ ድጋፍ የሚሰጡ ሰዎች አይ መንግስተ ሰማያት የምትወረስ በምናኔው ነው እንጂ በዚህ ዓለም አግብቶ ወልዶ አትወረስም የሚል አይነት ትምህርት ብቅ ያደርጋሉ አንዳንዶች። አንዳንዶች ደግሞ ጨርሶ በቃ ምናኔውን ነቅፈው አጸይፈው የለም እግዚአብሔር የሰራው ሕግ ብዙ ተባዙ ነው፣ መንግስተ ሰማያት የምትወረስም በጋብቻ ነው የሚል አቋም ያላቸው አሉ። ይሄንን የሁለቱም ጽንፍ ስህተት እንደሆነ ለማስረዳት መንግስተ ሰማያትን አግብተው የኖሩም ይወርሷታል፣ በድንግልና የኖሩም ይወርሷታል ለማለት ከደናግል ኤልያስን ከማዕስባን ሙሴን ያመጣበት ዋና ምክንያቱ ይሄ ነው። አሁንም ሰብአ ዓለም ሲያጠፉ አይተን አይ መንግስተ ሰማያት የምትወረስ በምናኔ ነው እንጂ አግብቶ ልጅ ወልዶ መንግስተ ሰማያት አትወረስም ብሎ መደምደም ስህተት ነው። ደግሞ ዘመኑ ክፉ ነውና የዘመኑ መነኮሳት ሲያጠፉ ዓለማውያን ሲሆኑ እንደ ዓለማውያን ሲበሉ ሲጠጡ ሲያጠፉ አይቶ ደግሞ የለም በምንኩስና መንግስተ ሰማያት አትወረስም ማለት ሁለቱም ስህተት ነው። ግለሰቡን አጥፊ መገሰጽ፣ ማስተካከል፣ ሕግ ማውጣት፣ በሕግ መምራት። እኛ ሕግ ማምራት አቅቶን ነው። አሁን በምናኔ ያሉ አባቶች ዓለሙን ሲያዩት ባል በሚስቱ መጽናት፣ ሚስት በባሏ መጽናት አቅቷት ከሕግ ተላልፈው በዝሙት በሌላም በሌላም ኃጢአት ሲኖሩ አይ መንግስተ ሰማያት የምትወረሰው በምናኔ ነው ወደሚል ያመዝናሉ። ይሄ ስህተት ነው። ባሉበት መምከር ነው። ደግሞ ሰብአ ዓለም ሁነው የከተማ መነኮሳት አሁን ባለው ምንኩስና ያው የገዳም ኑሮ ነው። ከጥቂት ለአገልግሎት የሚፈለጉ ብፁዓን ሊቃነ ጳጳሳት በዚህ ዓለም አግብተው ኑረው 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 እድሜያቸው 70 80 ሆኖ በዚህ ዓለም የመነኮሱ፣ ከዛ ያለፈ ደግሞ እግዚአብሔር ለጥሪ ያመጣቸው የገዳሙን ጾር በሙሉ ድል ነስተው የከተማውን ጾር ለማሸነፍ ከሚመጡ መነኮሳት ውጪ ለአንድ መነኩሴ በከተማ መኖር ስህተት ነው። ይሄ አሁን ቤተክርስቲያናችን እየሄደችበት ያለችው ሂደት በጣም ስህተት ነው። የሃይማኖት ስህተት አይደለም፣ ጊዜያዊ የአስተዳደር ስህተት የፈጠረው ነው። ከገዳም እያወጡ ለቅዳሴ፣ ከገዳም እያወጡ የደብር አስተዳዳሪ፣ ከገዳም እያወጡ የሀገረ ስብከት የወረዳ ቤተ ክህነት መሪ ማድረግ ሰፊ ጥፋት ነው ያለው። አንደኛ ገዳማት ተጎዱ። እንዲህ መሾም ከተቻለ እያሉ መናንያኑ እየለቀቁ እየመጡ የደብር አለቃ፣ የወረዳ ቤተ ክህነት፣ የሀገረ ስብከት፣ የጠቅላይ ቤተ ክህነት ሰራተኛ መሆን ቢሮ ገቡ። በመነኮሳት ፊት ተገንዘው ሙተዋል ተብለው ሲያበቁ ተነስተው ቢሮ ገቡ። ገዳማት መጀመሪያው ገዳማት ይበደላሉ። ሲቀጥል ራሳቸው መናኞቹ በገዳም መነኮሳትን የሚፈትን ጾር ባለበት ጊዜ ጭራሽ በዚህ ዓለም ኑረው ዓለማውያን የሚበሉትን በልተው፣ ዓለማውያን የሚለብሱትን ለብሰው፣ ዓለማውያን የሚጠጡትን ጠጥተው፣ ዓለማውያን በሚተኙበት ተኝተው እንዴት የዚህን መቋቋም ይችላሉ? ሁለተኛ መናኞቹ ይጎዳሉ። ሶስተኛ ቤተክርስቲያንም ትጎዳለች፣ ምዕመናንም ይጎዳሉ። ምዕመናን ይጎዳሉ። እና ይሄ ወደፊት ቤተክርስቲያን በሂደት የምታስተካክለው ይሆናል። ግን በጣም ስህተት ነው። በጣም ስህተት ነው። በተለይ የአስተዳደሩ መዋቅር ያስተካክለዋል። ምዕመናን ማስተካከል ያለብን በኢትዮጵያም ከኢትዮጵያም ውጭም ያሉ በቃ መነኮሳትን ገዳም ያሉትን ኑ ወደኛ ደብር አባ ይምጡ ወደኛ እንዲህ ከከተማ ከገዳም ወደ ከተማ የመሳብ ምዕመናን ማስተዋጽኦ እያደረግን ነው። እዚህ ጋር መጠንቀቅ አለብን። አሳ ከባህር ውጭ መኖር እንደማይችል መናኝ መነኩሴም ከገዳም ውጭ መኖር አይችልም። ድል የነሳው ከሆነ ግን ድል የነሳ የሚባለው በገዳም ያለውን ጾር በሙሉ አሸንፈው በዚህ ዓለም መጥተው ተሹመው ሳይሆን በቃ ነዳያንን መስለው ከነዳያን ጋር እየተኙ ድሪቶ እየጎተቱ ከቆሻሻ ጋር እያደሩ አንደኛቸውን ይችላል የሚዘብቱባት እብድ መስለው የሚኖሩት እነዚህ ጨርሰው ድል የነሱት። ከዚህ ውጭ ያሉትን ግን ወደ ከተማ ማስገባት ስህተት ነው። ስለዚህ ይሄን ያዩ ጊዜ ምዕመናን አብዛኛው ሰው መነኮሳት ወደ ከተማ ገብተው እንደኛው ሲኖሩ ሲያዩ አይ ምንኩስና አይረባም ወደሚል ይደርሳሉ። ስህተት ነው። ግለሰብ ሳተ ብለን ሕግ አናፈርስም። ስለዚህ ጌታችን በደብረ ታቦር ከማዕስባንም ከደናግልም ይዞ መምጣቱ በምንኩስና በድንግልናም የኖሩ መንግስተ ሰማያት እንደሚገቡ፣ አግብተው ልጅ ወልደው ሀብት ንብረት አፍርተው የሚኖሩም መንግስተ ሰማያት እንደሚገቡ፣ ነገር ግን ሰብአ ዓለምም እንደ ሰብአ ዓለም አንድ ክርስቲያን በዚህ ዓለም ሲኖር ንስሐ እየገባ ስጋው ደግሞ እየተቀበለ አስራቱን በኩራቱን ቀዳማያቱን እያወጣ ሕገ እግዚአብሔርን እየጠበቀ ከኖረ ብቻ ነው። መነኮሳትም ስርዓተ ምንኩስናውን ስርዓተ አበውን ጠብቀው ከኖሩ ብቻ ነው። በተክሊል ማግባት ብቻ አያጸድቅም፣ ቆብ መድፋት ብቻውን አያጸድቅም። ሁለቱም እንደ ሕጉ ሲኖሩባቸው ያጸድቃሉና ጌታችን ጽንፍ እንዳንይዝ የለም ይሄ አያጸድቅም የለም ይሄ አያጸድቅም ወደሚል ጽንፍ እንዳንመጣ ሁለቱንም ለማሳየት ከደናግልና ከማዕስባን ኤልያስና ሙሴን አምጥቶ ደብረ ታቦር ላይ ማሳየቱ መንግስተ ሰማያት የሁለቱም መሆኗን ለማሳየት ነው። በሌላ መንገድ ያው ኤልያስ በሕይወት የኖረ ሰው ነው። በብሔረ ሕያዋን የነበረ ሰው ነው። ሙሴ ደግሞ አግብቶ በሞተ ስጋ ነፍሱ ከስጋው ተለይታ ስጋው በመቃብር ነፍሱ ደግሞ በክርስቶስ ከመሰቀሉ በፊት በሲኦል ነው የነበረችው። የሙሴም ነፍስ ከሰቀለ በኋላ ነው የወጣችው እና ከዚያ ነው ያመጣው። በእደ እግዚአብሔር ተጠብቃ ነበር የምትኖረውና መንግስተ ሰማያትን በብሔረ ሕያዋን በብሔረ ብፁዓን ያሉ ናቸው እንጂ ሙታን አይወርሷትም እንዳይባል ሙሴን አመጣው በደብረ ታቦር። አይ መንግስተ ሰማያትን ነፍሳቸው ከስጋቸው የተለየች እንጂ በብሔረ ሕያዋን በብሔረ ብፁዓን ያሉት ይሄ ይበቃቸዋል መንግስተ ሰማያት አይገቡም እንዳይባል ሁለቱም አንድ ነው የሚወርሷት መሆኗን ለማስረዳት ከብሔረ ሕያዋን ኤልያስን ከሙታን ሙሴን አምጥቶ በደብረ ታቦር ጌታችን አሳይቷቸዋል ማለት ነው። እና በዚህ መንገድ በልበ ሐዋርያት የመጣውን ጥርጥር አስወግዶ መንግስተ ሰማያትንም እነማን እነማን እንደሚወርሷት እግረ መንገዱን አሳይቶ መንግስተ ሰማያት የዘመነ ብሉይ የዘመነ ሐዲስ በሌላ መንገድ ከሐዋርያትም ከወንጌል ሰዎችም ከኦሪት ሰዎች ማምጣቱ ደብረ ታቦር የጉባኤ ቤት ምሳሌ ናት። በጉባኤ ቤት ኦሪቱም ይተረጎማል፣ ወንጌሉም ይተረጎማል። ልክ በደብረ ታቦር የኦሪት መምህራን የወንጌል መምህራን እንደተገኙ በቤተ ጉባኤም የወንጌል ምስጢር የኦሪት ምስጢር ሲነበብ ሲተረጎም እንደሚኖር ለማስረዳት ደብረ ታቦርም የቤተ ጉባኤ ምሳሌ መሆኗን በተግባር ለማሳየት ጌታችን ከኦሪትም ከወንጌልም ሰዎችን በማምጣት አሳይቶናልና ደብረ ታቦር ላይ በርካታ ምስጢራትን አሳይቷል። ዋናው ግን በልበ ሐዋርያት የነገሰውን ጥርጥር በማስወገድ ከዚህ በኋላ ሐዋርያት እንደሌላው ሰው ሳይጠራጠሩ ደፍረውና አምነው ያዩትን ኋላ ቅዱስ ጴጥሮስ በቅዱሱ ተራራ እንደሰማ ነው ብሎ ጽፏል። መልእክቱን ሲጽፍ በቅዱሱ ተራራ ሲነገርለት እንደሰማ ነው ብሎ ለመግለጽ ያበቃው ያን ጊዜ ቅዱስ ጴጥሮስ እዛ መኖሩ ነውና ደፍረው ክርስቶስ አምላክ ወልደ አምላክ ፍጹም ሰው ፍጹም አምላክ ነው ብለው ምን አያችሁ ምን ሰማችሁ ሲሏቸው እኛ በዓይናችን አይተናል ብለው እንዲናገሩ ለማድረግ ሐዋርያትን ብርሃነ መለኮቱን እንዲያዩ አድርጓቸዋል። ወዲህም ደግሞ ከቀደሙት ነቢያት አንዱ አለመሆኑንም ከነቢያት ሁለት ምስክሮችን ጠርቶ ጌታችን አሳይቶበታል እና ይህንን ደብረ ታቦርን ብርሃነ መለኮቱን ያሳየውን በዕለተ ሰንበት ነው። በስምንተኛው ቀን በዕለተ ሰንበት ነውና ከታላላቆቹ ከጌታ ከዘጠኙ አበይት በዓላት አንዱ ነሐሴ 7 ቀን የሚከበረው ደብረ ታቦር የሆነበትም ዋና ምክንያት ይኸው ነው ማለት ነው። እግዚአብሔር አምላካችን ለሐዋርያት ለነቢያት ምስጢሩን ጥበቡን እንደገለጸ ለእኛም ምስጢሩን ጥበቡን ገልጾልን እንደሚገባ አገልግለኑ መንግስቱ እንድንወርስ ይፍቀድልን። ይቆየን።